በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በመድኃኔ ዓለም ስም በእመብርሃን ወላዲተ አምላክ ስም በቅዱስ ዮሐንስ መጥምቅ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን ቆያችሁ? በያላችሁበት ክፍለ አህጉርና እንደየሰዓቱ አቆጣጠር ሰላም እግዚአብሔር ከእናንተ ጋር ይሁን። መድኃኔ ዓለም አምላካችን ቸርነቱን አብዝቶልን ዛሬ የምንማማርበት ርዕሳችን ክፉን መናፍስት ሙሉ ለሙሉ ስንቆጣጠራቸው ምን አይነት ስሜት ነው የሚሰማን፣ እንዴትስ እናውቃለን በሚል ይሆናል። ስሉስ ቅዱስ በቸርነትና በምሕረታቸው ጉባኤያችንን ይባርኩልን፣ አሜን። እንደሚታወቀው የታላቋን እናት የንጉሥ እናት የአብ የወልድ የመንፈስ ቅዱስ እንደገና ሁለተኛ በአብርሃም ቤት ተገኝተው እንደጎበኙ በድንግል ማርያምም የተስተናገዱባት እመብርሃን ኪዳነ ምሕረት ቃል ኪዳን የተቀበለችበት የካቲት 16 የዓመታዊ በዓሏ ነው። ለዓመታዊ በዓሏ ደግሞ ብዙ ነገሮችን አስበናል። ነዳያንን ለመጎብኘት ለቤተ ክርስቲያኗ መርሃ ግብር ለማዘጋጀት አስበናል እና አንዳንድ ሰዎችም በግል የተቸገሩትን ለመርዳት አቅደናል። ከቻላችሁ ለበረከቷ መሳተፍ የምትፈልጉ እናት የሆነቻችሁ ልጆቿ የሆናችሁ ከስር ባለው በተለመደው አካውንት ሰብሰብ አድርገን የእመብርሃን የጥር 21ዱን እንደሰራን አሁንም የካቲቱን በዚሁ መንገድ እናገለግላለን ማለት ነው። እመብርሃን የእናትነት ፍቅሯን አብዝታልን የበረከቱን ስራ ሰርተን ከመድኃኔዓለም ዘንድ ጸጋና ስጦታ የምናገኝበት ታድርግልን፣ አሜን። ወደ ትምህርታችን ስንመለስ ክፉ መናፍስት ሙሉ ለሙሉ ስንቆጣጠራቸው ምን አይነት ስሜት ነው የሚሰማን፣ እንዴትስ እናውቃለን የሚል ቃል አለ። ዳዊት በመዝሙሩ መዝሙር 119 ቁጥር 21 ላይ ለሚያስጨንቁኝ አሳልፈህ አትስጠኝ የሚል ቃል አለ። ለሚያስጨንቁኝ አሳልፈህ አትስጠኝ፣ ውስጣዊ ሕይወትን ይዘው ዓይን ላይ ተቀምጠው የውስጥ ሕሊናና ልቡናን እየመረመሩ ጊዜና ዘመንን የሚበሉ አቅጣጫን የሚቀይሩ ለጠላቶቼ ለውስጥ ሕይወቴ ለሚረብሹት አሳልፈህ አትስጠኝ ብሎ ይናገራል። እና ከክፉ መናፍስት ጋር ያለው ውጊያ የሚያስጨንቀንን ኃይል የማጥፋትና ያለማጥፋት፣ ጠላትን የማጥቃትና ያለማጥቃት፣ ጠላትን የመቆጣጠርና ያለመቆጣጠር፣ ከምንም በላይ ደግሞ በምድራዊ ሕይወት በስጋም በነፍስም በቅድስት ሥላሴ ፈቃድና ምሪት ሕይወትን የምንመራበትን አቅጣጫ የምንይዝበትን መስመር የምንዘረጋበትን። ክፉ መናፍስት በባህሪያቸው የሰው ልጆች ካወቋቸው ውጊያቸውን፣ ጥበባቸውን፣ አሰራራቸውን የሰው ልጆች በምን አይነት መንገድ እንደሚያጠቁና የቅድስት ሥላሴ መለኮታዊ ፈቃድና እገዛ ካለበት እንቆጣጠራቸዋለን። በሌላ ቋንቋ ክፉ መናፍስትን ተቆጣጠርናቸው ማለት ምን ማለት ነው የሚለውን እና ከዛ ያነሳነውን ርዕስ ደግሞ ይዘን እንማማራለን። ክፉ መናፍስትን ተቆጣጠርናቸው ማለት አንደኛ ሙሉ ለሙሉ ስራቸውን አቁሙ ማለት ነው። ስራ ማለት ክፉ መንፈስ የትኛውም መናፍስት የትኛውም ሰው ላይ ሲያድር የሚሰራው ስራ አለ። በረከትን ማበላሸት ሊሆን ይችላል። የነፍስን መዝገብ መዝጋት ሊሆን ይችላል። አቅጣጫ መቀየር፣ ያለ ፈቃደ ሥላሴ እንዲኖር ማድረግም ሊሆን ይችላል። ትዳርን መዝጋት፣ ትምህርት አይምሮ እንዳይገባ ማድረግ፣ በነፍስ በኩል እንድትደነዝዝ እንድትፈዝ ማድረግ፣ ብቻ የተለያዩ መናፍስታዊ የሆኑ ስራዎች አሉት። ስንቆጣጠራቸው ይህን ስራ ያቆማል። ትዳር ዘግቶ ከሆነ ይከፍታል። በረከትን ይዞ ከነበረ ይለቃል። ውስጥ የሚያስጨንቅ ከነበረ ይቆማል። በአይን አብሮ እያየ ከፊት እየቀደመ የሚያበላሽ ከሆነ ያቆማል። እድልህን ዘግቶ ይዞት ከነበረ እሱንም ይከፍታል። ይሄ ነው ክፉ መናፍስትን መቆጣጠር ማለት። አንደኛ እኛ ላይ ተቀምጠው እየሰሩ ያሉትን ስራ ማስቆም መቻል ማለት ክፉ መናፍስትን በሌላ ቋንቋ ተቆጣጠርናቸው ማለት ነው። ይሄ አንደኛው ነጥብ ነው። ሁለተኛው ሀሳባቸውን መበታተን። አሁን ክፉ መንፈስ ሲቀመጥ በእኛ ላይ ሸምቆ የሚይዘው ሀሳብ አለ፣ ውጥን፣ እቅድ አለው፣ ፕሮግራም አለው፣ ሊሰራ ያሰበው ነገር አለ። ይሄን መበተን ወይም ይሄን ማጥፋት። አሁን የሰው ልጅ ሕያው እስትንፋስ ስላለን ተንኮልና ክፋት ስናስብ ዘላቂ የሆነ ጉዳትን የሚያመጣ ውጤት ሊኖረው ይችላል። የኛ የክፋት የባህሪ ክፋት ሀሳብ ማለት ክፉ መንፈስ ሳይቀላቀልበት ዝም ብሎ በተፈጥሮ ክፋትን ካሰብን፣ ክፉ መንፈስ ግን ክፋት ቢያስብ ቢከፋ ቢከፋ የቅዱሳንን ስም የመድኃኔዓለምን ስም ከምንም በላይ ደግሞ የአጋዕዝተ ዓለም የቅድስት ሥላሴን ስም ስትጠሩበት ክፋቱ፣ ተንኮሉ፣ ምቀኝነቱ፣ እናንተ ላይ የዘረጋው ፕሮግራሙ ሁሉም ነገር ብትንትን ይላል፣ ይረሳዋል፣ ይጠፋዋል ሁሉ። ይሄ መቆጣጠር ሁለተኛው ነጥብ ነው። ሶስተኛው ክፉ መንፈስ መቆጣጠር ማለት ማሰር ነው። ማሰር ሲባል በሌላ ቋንቋ ማስቆም ነው። የሚሰራውን ስራ፣ የሚያመጣውን ሀሳብ፣ ሌሎችን እቅዶች አቅዶ እንዳይሰራ፣ ሌሎችን ተንኮልና ክፋት እኛ ላይ እንዳይዘረጋ፣ የህይወት መስመር እንዳያስተን፣ እኛ ላይ ያሰበው ነገር እንዳይሳካለት ማስቆሚያ መንገድ በቅድስት ሥላሴ ስምና ስልጣን ማሰር ነው። ይህ አንዱ ተቆጣጠር ነው ማለት ነው። ሌላው አራተኛ ሰራዊት እንዳይስብ ማድረግ ነው። ይህም ያው የማሰር ሌላው ትርጉም ነው። ሰራዊት እንዳይስብ፣ ቡዳ እንዳይስብ፣ ከሌላ ሰው ላይ መንፈስ እንዳይስብ ማድረግ ማለት በሌላ ቋንቋ መቆጣጠር ነው። ስትቆጣጠረው ከሱፐር ማርኬትም፣ ከገበያም፣ ከትምህርት ቤትም፣ ከቪዲዮዎችም፣ ከፊልሞችም፣ ከተለያዩ በመናፍስት አውታር ከተዘረጉ ቴክኖሎጂያዊና ስነ ተፈጥሮ ይዘት ያላቸው መሳሪያዎች ላይ እና ጊዜ አፈራሽ የሆኑ ነገሮች ላይ በሙሉ አንተ ጋር አይሰራም ማለት ነው፣ ይቆማል። ስለዚህ እዚህ ጋር ቀጥ ይላል። መቆጣጠር ማለት ይሄ ነው። በሌላ ቋንቋ ክፉ መንፈስን ተቆጣጠር ነው ሲባል ስንጠቀልለው ስራውን እንዳይሰራ ማስቆም፣ የዘጋውን ነገር ማስከፈት፣ ሰራዊት እንዳይስብ ማድረግ፣ ማሰር፣ አብሮ እኛ የምናደርገውን ነገር እንዳያደርግ ማድረግ እና ትዕዛዝህን ወይም አብሮ እንዳያደርግ ማስቆም የምንችልበትን ኃይል መያዝ። ይሄን ደግሞ የሚያደርግልን የሰማይ አባታችን ኃይል ነው። አቤቱ ለሚያስጨንቁኝ አሳልፈህ አትስጠኝ ልንል ይገባል። ልክ እንደ ዳዊት ነፍሴን ለሚያስጨንቋት፣ ሕይወትህን ለሚያስጨንቁት፣ በረከትህን ለሚይዙት፣ እድልህን ለሚዘጉት፣ አብረው ለሚያዩት፣ አብረው ለሚያቅዱት፣ ሕይወትህን ለሚያመሰቃቅሉት አሳልፈህ አትስጠኝ ስንል ኃይል ከላይ ስናገኝ፣ ጸጋ ስናገኝ፣ በረከት ስናገኝ በሱ መንገድ ነው ልንቆጣጠራቸው የምንችለው። ግን ለመቆጣጠር መጀመሪያ አቤቱ ለሚያስጨንቁኝ አሳልፈህ አትስጠኝ ልንል ይገባል። እሺ፣ ዳዊት አሁንም እንዲህ የሚል ምስጋና ክፍል አለው። መዝሙረ ዳዊት መዝሙር 40 14 ላይ ቁጥር 40 ምዕራፍ 40 ቁጥር 14 ላይ ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነትም ይጎስቁሉ፣ በእኔ ላይ ክፉ ሊያደርጉ የሚወዱ ወደ ኋላ ይመለሱ ይላል። በእኔ ላይ ክፉ ሊያደርጉ የሚወዱ ወደ ኋላ ይመለሱ። ይሄ የተሸመቀ ውጥን የሆነ ጽንሰ ሀሳብ ነው። ክፋት ሀሳብ፣ የተንኮል ሀሳብ፣ የምቀኝነት ሀሳብ እንዳይሳካልህ፣ እንዳያልፍልህ፣ ሰው እንዳትሆን፣ ያየኸው የተመኘኸው የወደድከው ያፈቀርከው ብን ብሎ እንዲጠፋ የሚያደርጉ ኃይላት በሙሉ ወደ ኋላ ይመለሱ፣ ይቁሙ። አይ ነው መቆጣጠር ማለት ይሄ ነው። በእግዚአብሔር ኃይል ጠላትን ወደ ኋላ መመለስ፣ ከእድሜ፣ ከታሪክህ፣ ከምታየው፣ ከምታስበው፣ ከስራ፣ ከሁሉም ነገር ወደ ኋላ እንዲሉ ማድረግ፣ ይሄ መቆጣጠር ይባላል። የዳዊት የምስጋና ክፍል ነው። እሺ፣ ወደ ዋናው ርዕሳችን ስንመጣ ክፉ መናፍስትን ሙሉ ለሙሉ ስንቆጣጠራቸው ምን አይነት ስሜት ይሰማናል? እንዴት እናውቃለን ነው። አንደኛ የምናውቅበት መንገድ ወይም የሚሰማን ስሜት ትእዛዝህን ይጠብቃሉ። የመጀመሪያው ስትቆጣጠራቸው ትእዛዝ ማለት አሁን ጸሎት ስታደርግ የትኛውን መንፈስ ይረብሻል። እስካለ ድረስ መረበሹ አይቀርም። ሀሳብህን ሊበታትን ይችላል። ልብህን ሊዘጋ ይችላል። እምነትህን ሊነካካ ይችላል። ዓይን ላይ ተቀምጦ ብዥ ሊያደርግ ይችላል። ጸሎቱን ሊያፈጥነው ይችላል። አንደበት ላይ ተቀምጦ በጆሮህን ሊዘጋ ይችላል። የተለያዩ ስሜቶችን ሊያመጣ ይችላል። በዚህ ጊዜ ስመ ሥላሴን ጠርተህ ስራህን አቁም ስትለው የሚያቆም ከሆነ ይህን ጊዜ ተቆጣጠርከው ማለት ነው። ሰማያዊ ኃይልን ስም ጠርተህ አቁም ስትለው የሚያቆም ከሆነ ተቆጣጠርከው። ምንድን ነው ያለው ዳዊት? ወደኋላ ይመለሱ አይደል? ወደኋላ ይላል ያን ጊዜ ጠላት። ይሄ በነፍስ ላይ የሚመክረውን ኃይል የመገሰጽ፣ የማስቆም፣ የመቆጣጠር ጥበብን የሚሰጥ የሰማይ አምላክ ስሉስ ቅዱስ ነው። ክብርና ምስጋና ለቅድስት ሥላሴ ይሁን፣ አሜን። ይሄ አንደኛው ነጥብ ነው። ሁለተኛ ስትቆጣጠራቸው ሰላምን አይነኩትም። ሰላምን አይነኩትም ማለት አያስጨንቁህም፣ ግራ አትጋባም፣ 30 ነገር በህይወት ውስጥ አታወራም፣ አትዘላብድም፣ የማይሆን ነገር አታቅድም። ሁል ጊዜ በንግግርህ ሰው እንዲገምትህ አትሆንም፣ አይጠላህም። አዎ ክብር አለው ንግግርህ። ጨዋታ በሰው ልብ ያድራል። ስትናገር የሌላው መንፈስ ይደነግጣል፣ የሌሎች መንፈስ ዞር ወደኋላ ይሸሻሉ። ይሄ ሁለተኛ ስትቆጣጠረው ያለው ሰላምን አይነካም። ጭንቀት፣ መረበሽ፣ ማውጣት ማውረድ ባንተ ህይወት ውስጥ የለም። ልብህን ዘግቶት ድንድን ብሎ አለመጨነቅ ሳይሆን በእግዚአብሔር መንፈስና በእምነት በኩል የእምነት ተስፋ ይዘህ አለመጨነቅ ነው እዚህ ጋር ስትቆጣጠረው። አንዳንድ ሰዎች ልባቸው ደንድኖ ዝም ብሎ መናፍስቱ አደንድናቸው ምንም የማይሰማቸው አሉ። አያስጨንቃቸው፣ አይሞቃቸው፣ አይበርዳቸው፣ አይደነግጡ፣ አይፈሩ፣ ምንም እንደዚህ ነገር። ይሄ ግን ውስጣዊ ሰላም አይደለም። በመናፍስት በኩል ተይዞ ልብን የማደንደን ጉዳይ ነው። በመንፈስ ቅዱስ ሲሆን ግን የእግዚአብሔርን ኃይልና መንፈስ ተስፋ እያረክ አለመጨነቅ ነው። የትኛውም ነገር አይሳካም ብሎ የሚል ሀሳብ ከውስጥ ሲመጣ የሥላሴን ፈቃድና ቸርነት እያሰብክ አለመጨነቅ ነው። ይሄ ነው ትልቁ ነጥብ። ሶስተኛ ክፉ መንፈስን ስትቆጣጠራቸው የምታውቀው ስራህን፣ በረከትህን አይነኩም፣ ገንዘብህን አይነኩም። በተለይ የበረከት ስራ የምታወጣ ከሆነ፣ በረከት የምትሰራ ከሆነ፣ አስራት የምታወጣ ከሆነ የትኛውም መንፈስ ያንተን በረከት አይነካም። ንጹህ አምልኮት ያለ ኃጢአት ከሆነ ማለት ነው። ከነ ኃጢአትህ አስራት የምታወጣ ከሆነ፣ ከነ ኃጢአትህ በረከት የምትሰራ ከሆነ ያው ትንሽ ሊሞካክር ይችላል፣ ግን አይችልም። ብዙ ሙሉ ለሙሉ አይችልም፣ ግን ትንሽ ይነካካል፣ ያንገዳግድሃል፣ አይጥልህም ማለት ነው በሌላ ቋንቋ። ስለዚህ የበረከት ስራ የትኛውም መንፈሳዊ ንቅናቄና ጉዞ ህይወትና መስመር ስትጀምሩ ማንኛውም ነገር መነሻው ንጽህና ነው። ጸሎትም፣ ስግደትም፣ አምልኮትም፣ ቅዱስ ቁርባንም፣ ያ ቅዱስ ቁርባንማ ጭራሽ በግዴታ ነው። የበረከት ስራም ሁሉም ነገር ንጹህ ሲሆን መንፈስ ቅዱስ ወደ እናንተ ለመምጣት ቤታችሁ ክፍት ይሆናል፣ ልባችሁ ክፍት ይሆናል። መንፈስ ቅዱስ በአንደበታችሁ ያድራል፣ በዓይናችሁ ያያል። መልካም ነገር እንድታስቡ በውስጣችሁ ያመላልሳል። መልካም ፍሬ ከልባችሁ ታፈራላችሁ። ንጹህ ስትሆኑ። ያለ ንጽህና ከሆነ በዚህ ትሰራለህ፣ መናፍስት በዚህ ይንዳሉ። በዚህ አንተ ትሮጣለህ፣ በዚህ መሰናክል ያስቀምጥልሃል። በዚህ ትገነባለህ፣ በዚህ ያፈራርስልሃል። ያው ሲደማመር ዞሮ ዞሮ ባዶ ላይ ነው የሚያልቀው ነገሩ። ስለዚህ በንጽህና ሲሆን መልካም። አራተኛ ስትቆጣጠራቸው በመንፈሳዊ ሕይወት ላይ አዚም አይሆኑም። አዚም ማለት እይታ ላይ አይቀመጡም። አዚም ዓይን ፊት ላይ የሚቀመጥ የመናፍስት ግርዶሽ ነው። አዚም የሚባለው ያ ይነሳል። ፊትህ ቅልል ይላል። ዓይንህ ብሩህ ነው። ስታይ መልካም ነገር ነው። አዚሙ ይነሳል። ስትጸልይ አይጫጫንህም አይደል? ሀሳብ ስታስብ ክፉ ነገር ወደ ልብህ አይመጣም። ክፉ ሀሳብ ከህሊና አይፈልቅም። የመናፍስት አዚምነት ትከሻ ላይ፣ ዓይን ላይ፣ ፊት ላይ፣ አይምሮ ላይ ይሄ በሙሉ ላይ ነው የሚያጠላው። አይምሮህ ጥሩ ነገር እንዳይይዝ፣ ጥሩ ነገር እንዳያፈልቅ፣ ቶሎ ብሎ ነገሮችን እንዳይረዳ፣ ንቃት እንዳይኖርህ ነው የአዚም ትልቁ ስራ። ንቃትህን መዝጋት ነው። በቃ ቶሎ ነገሮችን አይተህ እንዳትረዳ፣ እንዳትገነዘብ፣ እንዳታውቅ የሚያደርግ ኃይል ነው። የእግዚአብሔር መንፈስ ቅዱስ ግን ነገሮችን ቶሎ እንድትረዳ፣ ወደ ተግባር እንድትለውጥ፣ እንዲባረክ፣ ፍጻሜ እንዲኖረው የሚያደርግ ኃይል ነው። ስለዚህ ይሄ በአጠቃላይ የመናፍስትን ስትቆጣጠራቸው የምታገኘው ውጤት ነው ማለት ነው። እና እየታገላችሁ እግዚአብሔር በረዳችሁ መጠን ክፉ ኃይል ወደ ኋላ እንዲመለስላችሁ አብዝታችሁ በመንፈሳዊ ሕይወት መጠንከር ያስፈልጋል። እንደ ዳዊት ጠላቶቼ ወደኋላ ይመለሱ ማለት ትችላላችሁ። ያን ጊዜ ከልብህ ላይ፣ ከዓይንህ ላይ፣ ከአንደበትህ ላይ፣ ከአይምሮ ላይ፣ ከህሊና ላይ፣ ከውስጣዊ ህይወትህ ላይ፣ ከበረከት ላይ፣ ከጸጋህ ላይ፣ ከመንፈሳዊ መዝገብ ላይ ወደኋላ ይመለሱ ትላለህ። የነፍስ መዝገብን የነፍስ መፍትህን ላይ ተነሱ የምትልበትን ኃይል ይኖርሃል። ጠላትህን አሸነፍክ ማለት በሌላ ቋንቋ ዓለምን አሸነፍክ ማለት ነው። ጠላትህን አሸነፍክ ማለት ክፉና ደጉን መለየት የምትችልበት የነፍስ ዓይን አበራ ማለት ነው። ጠላትህን አሸነፍክ ማለት በህይወት ውስጥ የምትወስናቸው ውሳኔዎች በሙሉ ነገ አትቆጭባቸውም ማለት ነው። ጠላትህን አሸነፍክ ማለት የእግዚአብሔርን ፍቅርና መንፈስ መቅመስ የምትችልበትን መንገድ አወክ ማለት ነው። ጠላት ማሸነፍ ማለት መንፈስ ቅዱስ ወደ አንተ መጥቶ ክፉና ደጉን እንድትለይ፣ እምነትህ እንዲጨምር፣ የእምነት ኃይል እንዲገለጥ የምታደርግበትን ስነ መንፈሳዊ አቋም ገነባህ ማለት ነው። ይሄ በመንፈሳዊ ሕይወት ሲተረጎም ነው። እንግዲህ እናታችን ኪዳነ ምሕረት ክፉን ኃይል ትጣልልን፣ የበረከቷንም ስራ ተሳትፈን ለበረከት አብቅታን ክፉን ኃይል ጥላልን፣ በሰማይ ደግሞ ቤታችንን የምንሰራበት ታድርግልን። አሜን። ወስብሐት ለእግዚአብሔር። ይቆየን።